يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى سائر الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. السلام عليكم ورحمة الله تعالى وبركاته.
أعوذ بالله من الشيطان الرجيم. هنالك دعا زكريا ربه قال رب هب لي من لدنك ذرية طيبة إنك سميع الدعاء.
አሁን ይህን ሲያዩ ተገረሙና ጥሩ ሰው ጋር መቀመጥ ሂማ የሚጨምር ነገር ነውና ዘከርያ ደግሞ ሚስቶም ትልቅ ሴት ሆናለች፣ እሱም ልጅ አልነበራቸውምና እንግዲህ ካሁን በኋላ ትልቅ ሰው ሆኛለሁ፣ አርጅቻለሁ፣ ልጅም አይኖርም ብለው የነበረውን የመሪማን ሁኔታ ሲያዩ፣ ይህን መልስ ሲያዩ፣ በገቡ ቁጥር እንደዚህ አይነት ሪዝቅ ሲያዩ ሂማው ተነሳሳ። አላህ ሁሉን ነገር እንደሚያደርግ ነብይ ናቸው ያውቃሉ ዘከርያ። ግን ሂማ ካለው ሰው ጋር ተአምር ከሚሰራ ጋር ሲያይ ሰውየው ተአምር ለመስራት ይነሳሳል። እውነት ነው። ዱዓ ሙስተጃብ ከሆነ ሰው ጋር የሚቀመጥ ለዱዓ ሂማ፣ ዱዓው ሲወጣ ሲያይ ሂማው ይነሳሳል። ሂማው ከሞተ ጋር ከተቀመጠ ሂማው እየሞተ ነው የሚሄደው። ይሄ በአላህ ማመን አለማመን መሻከር ጉዳይ አይደለም። ብቻ ሂማ መቀስቀስ አሊም ጋር ሲሆን ሰውየው ነሻጦ ሁልጊዜ ለዒልም ነው የሚነሳሳው። ኢባዳ ካላቸው ሰው ጋር ከሆነ የእነሱን ኢባዳ ነው የሚያየው። መቼ ነው እነሱን የምመስለው ነው የሚለው። እና ይህንን ከራማ እንግዲህ አንዱ ከራማ የለም የሚሉ ሰዎች ጭራሽ የቁርአን ማዕና ያልገባቸው መሆኑና የአላህን ቁድራ የማያውቁ መሆኑ። የዛን ሰዓት መርየም ገና ልጅ ናቸው። ነቢይ ወለዱ እንጂ ነቢይም አይደሉም። ከዛሊከ ይሄ ምንድነው? ከራማ ነው። ለነቢይ ለእንትና የተሰጠ፣ ለመርየም የተሰጠ ነቢዩላህ ዘከርያን ያስገረመ። በዛን ሰዓት ምን አሉ? ሁናሊክ ማለት እዛ ቦታ ላይ ወዲያውኑ ይህን ሲያዩ ይህን መልስ ሲሰጣቸው፣ ወይም ሁናሊክ ማለት በዛን ሰዓት፣ ልክ እዛን ሰዓት ይህን ሲያዩ አላህ ለካ እንዲህ አይነት ገና ከዛ ጀምሮ ይህን ያህል ተአምር የምታሳይ ልጅ ለኢምራን ተሰጥቶ ሐና ወለደች። እኔም አላህ እንዲህ አይነት ልጅ ቢሰጠኝ ብለው እንዲህ አይነት ከራማ የምታሳይ ህፃን ልጅ ለካ ቁረተል ዐይን ነው ልጅ ማለት አሉና دعا زكريا ربه ወደ አላህ ዱዓውን ዘረጉ። قال رب يا رب هب لي من لدنك ذرية። ልጅን ሂባ ብሎ ይጠራዋል። ቅድም እንዳልነው يهب لمن يشاء። ሂባ ብሎ ማለት بغير عوض የሚሰጥ ነው። عوض ምንም ጀባብ እያለሁ ካለ ይህን ያህል ክፈለኝና ይህን ያህል በይዕ ከሆነ አነሰም በዛም عوض አለው። ሂባ ከሆነ ግን ዝም ብሎ እንደው አምጥቶ ብቻ ጀባ የሚባል ነገር ነውና የልጅ ነገር እውነት ነው። ልጅ ለማግኘት፣ ቤት ለማግኘት፣ መኪና ለመግዛት፣ የተለያየ ይህን ያህል ደክሜ ላቤን ጠብ አድርጌ ስንት ሁኜ ነው እኮ የሚለው ሰው። ልጅ ለማግኘት ግን ስንት መከራዬን አይቼ፣ አይኑን ለማግኘት ደም ለማምጣት ለጣቱ አጥቼ ከእግር ባንክ አስወጥቼ ምናምን የሚለው ነገር እኮ የለም። ዝም ብሎ ብቻ አንድ ማስተዋጽኦ ሳያደርግ መቼም ምቲናን አይሆንም። የሆነ ትንሽ ሰበብ ነገር አለችው። እንደዛ ሁኜ ብሎ ያነሳም ለልጅ ዋጋ ይሆናል ብሎ መቼም አይነሳውም። ያም ልጅንም ሳይቀስድ ሊሆን ይችላል። ሐታ ቢቀስድ እንኳ ልጅ ሊያመጣ የሚችል ዋጋ አይደለም የተከፈለውና ያን እንደው ሰበብ እንዳልሆነ ተወውና ሂባ ነው። አሁን ይሻው እውነት ነው። ስንት ጉድ ነው አንድ ድሃ ኧረ ሀብታምም የማይችለው ለእያንዳንዱ አይን፣ ለእያንዳንዱ ጣት፣ ለእያንዳንዱ ከዛሊክ የሚያስከፍል ቢሆን በስንት መላይ ነው። ኩላሊት ሲጎል እንኳ አሁን እኮ ስንት ነው መታከም የሚችሉ ትንሽ ሀብት ያላቸው ከዛሊክ አንዴ ለማስቀየር ስንት እየተለመነ አልተዘለቀም። ያ ከዛው ግን ከአምስት ጣት አንዲት እንኳ ጎላ ብትመጣ፣ አንድ እጅ ጎሎ ቢመጣ ደግሞ خلق السماوات والأرض ያሳያል። من العجيب ሲፈጥር እጅና እግር ሳይኖራቸው ይፈጥራሉ አይደለም? አንድ አይነት ዝም ብሎ ከዛው ብቻ እየተንከባለሉ እንዲሄዱ የሚያደርጋቸው አለ። خالق السماوات والأرض ሲፈልግ ልክ እንደ ዛፍ ወደታች አያይዞ ከላይ በላይ ሁለት ሰው ይፈጥራቸዋል። ሽንት ቤት ሲወጡ አንድ ላይ፣ ሲንቀሳቀሱ አንድ ላይ፣ አብሮ አንድ ክፍል መኖር እንኳን እንዴት አይነት መከራ ነው! እንኳን በአንድ እግር በአንድ እንትን መጠቀም ማለት ነው። ያ ሁሉ አላህ ለእኛ እያስተማረ ነው። እንኳን አላህ አላረገብን እንጂ እውነት እኮ ነው። ዛፍ ከታች አንድ ሆኖ በቅሎ እንዲያውም ሶስት አራት ቅርንጫፍ እንደሚያወጣው ሰው መንታ መንታ ይሁን ከእኛ ጋር ሁለት ሶስት ሰው ቢኖር በጎረቤት አልቻልንም እንኳን አብረን ስትቀመጥ ከዛ በጋብቻ ይህ ሁሉ መከራ ስንት ነገር ነበር። ለይህ ሁሉ ዞሮ ዞሮ خلق السماوات والأرض ያመጣል ይተካል ይሰጣልና هبة هب لي በቃ ጀባ በላይ ስጠኝ من لدنك ذرية طيبة አላህን ፈሪ የሆነ ዙርየት ያው ለጀምም ሊሆን ይችላል። አሁን እዚህ ላይ የተፈለገው ወለድ ነው። መልካም የሆነ ልጅ ስጠኝ። إنك سميع الدعاء አንተ የዱዓ አድራጊ ዱዓ ተቀባይ ነህ። ሰሚዕ ነህ ማለት አሁንም ያው ተቀባይ ነህ። ያ ረብ አንተ የለመንኩን መርሐባ ባይ ጌታ ነህና መርሐባ በለኝ አሉ። እዛ ዱዓውን አድርገው ሲኖሩ እሺ።
فنادته الملائكة وهو قائم يصلي في المحراب أن الله يبشرك بيحيى مصدقا بكلمة من الله وسيدا وحصورا ونبيا من الصالحين.
የዱዓ ልጅ እንዲህ ነውና ከዛ በኋላ ፈናደቱል መላኢካ ጀምዕ አድርጓል። ብዙ መላኢኮች ናቸው፣ ወይም ለተዕዚም ነው ጅብሪል ነው ላይ የተፈለገው። ከዛ ጥሪ ደረሳቸው። ጥሪው የደረሳቸው አብዛኛዎቹ ሙፈሲሮች እንደሚሉት ዱዓ አድርገው በ40 ዓመታቸው ነው የሚሉ ዑለማዎች አሉ። 40 ዓመት አልደረሰም ቶሎ ነው ያውም እስቲጃባ ቶሎ ነው። 40 ዓመትም ሶብር ያስፈልጋል ሲባል አላኩል ያህል በ4 ቀን ይሁን በ40 ዓመትም በ4 ወርም ፈናደቱል መላኢከቱ እስቲጃባ ያደረገበትን አላህ ቶሎም ሊሆን ይችላል። መላኢካ ወሁወ ቃኢሙ ዩሰሊ ፊል ሚሕራብ ማለት መስጊድ ኢባዳ የሚያደርጉበት ቦታ ላይ ቆመው እየሰገዱ፣ አይ ሶላት ሳይሆን ዩሰሊ ማለት የድዑ አላህን እየቀሩ ይሁንም እየዘከሩ ይሁን ቁጭ ብለው ዱዓ እያደረጉ أن الله يبشرك بيحيى ብስራት መጣለሁ ስሙም የወጣ ልጅ የሕያ የሚባል ሕያው ይሄን ሙታን ያላደለ በቃ በኢማን ቀልቡ ሕያው የሆነ ልጅ ነው። ሐይ የሆነ ልጅ مصدقا بكلمة من الله ከአላህ በሚመጡ መመሪያዎች የሚያምን كلمة بمعنى الكلام بكلام من الله ከእሳቸው በፊት የነበረውን ወይም كلمة ማለት ነቢዩላህ ዒሳ ናቸው። በዒሳ የሚያምን ማለት ነው። بكلمة من الله ነቢዩላህ ዒሳ በምን كلمة ተባሉ? ወደፊትም ስለሚመጣ እነጋገራለን። بكلمة من الله وسيدا መሪ የሆነ وحصورا በሴት ስሜት የማይጠመር ማለት የሴትን ስሜት የተወ። حصور ብሎ ማለት የሴት ከሴት ጋር የሚያደርጉት ግንኙነት ችግር ኑሮባቸው አይደለም። ያ ነቅስ ነው። ነቃኢስ ነገር ለነቢያቶች በጭራሽ ተስማሚ ባህሪም አይደለም። አቅሙ አለ። በዙህድ ግን ፍላጎቱን ገተው በቃ ከሴት ጋር ስሜት እንግዲህ ዱንያ ብዙ የዱንያ ማርኪያ ነገሮች አሉ። አብዛኛው ደግሞ ሁሉም ሊሶብርበት የማይችል ይሄ ከሴት ከወንድ ወንድ ከሴት ጋር ያለ የጾታ ግንኙነት ነውና ያን እንኳ የተቆጣጠሩ የሆኑ አቅሙ እያላቸው የተው ናቸው ነው። ይሄ በእነሱም ሸሪዓ ላይ በዛን ሰዓት እንዴት ትልቅ ኢባዳ ይቆጠር ስለነበር ነው። አሁን የረሱሉ ኡማ ተናከሩ ተካፈሩ የተባለው فإني أباهي بكم الأمم አሉ فاكفروا በሱ ብዙ አቢድ እንዲሆን ነው እንጂ ይሄ ምናልባች ለነፍስዬ እኔ ባገባ የተለያየ ችግር ይመጣብኛል ብሎ ከቶ
ለምን ተው ተብሎ ላይጠየቅ ይችላል። ሱናው ይሄ ግን የኢባዳ ብሎ የሚቆጠር ከሆነ ጭራሽ ሸርዑም አልፈቀደለትም። ኢባዳ የሚሆነው አግብቶ ተቂ ተቂ ልጆች መውለድ ነው።
እና وسيدا وحصورا ونبيا كذلك ነቢይ የሚሆንም من الصالحين ዘሩን አስሉ ያማረ من الصالحين ከሷሊሖቹ አንዱ የሆነ ሷሊሕ የሚለው ከነቢይ ሌሎች ላለም መገለጫ ይሆናል፣ ለነቢያቶችም ይሆናል። ከነቢይ ውጭ ከሆነ ግን ሷሊሕ ማለት እንዲያው በአንድ ወጂ ነው ሷሊሕ የምንለው እንጂ كمال الصلاح ሙሉ በሙሉ አለ ማለት አይደለም። ለነቢያቶች ከሆነ ግን بوجه من الوجوه ነቅስ የሌለው ሶላህ ነውና ونبيا من الصالحين ከሷሊሖች ዘር የሆነ ወይም ከሷሊሖቹ ከነቢዮቹ አንዱ የሆነ ልጅ ስሙን አውጥቶ አላህ ባህሪውንም ገልጾ እንዲህ አይነት ልጅ ልትወልዲ ነው አብሽር ዱዓህ መቅቡል ሆኗል ሲባሉ በጣም ደስታ ወደር አጣ ነቢዩላህ ዘከርያና ከዛ በኋላ ሌላ ጥያቄ አቀረቡ። እሺ።
قال رب أنى يكون لي غلام وقد بلغني الكبر وامرأتي عاقر. قال كذلك الله يفعل ما يشاء.
ከዛ ዘከርያ ምን አሉ? قال رب يا رب أنى يكون لي غلام፣ በምን ከይፍ ነው ይሄ ልጅ ላገኝ የምችለው አሉ። እንዴት ልጅ ይኖረኛል ብለው እየተጠራጠሩ አይደለም። ልጅ እንደሚያገኙ እኮ የቂኑ ኑሯቸው ዱዓ አድርገዋል። አሁን የልጁን መምጣት መውለዴው አይደለም ያስገረማቸውና በምን ከይፍ ነው? እሶ ወደ 120 ዓመት ሆኗቸዋል። ሚስቶ ከ80 ዓመት በላይ ሆኗታል። ወደ 90 ዓመት ምናምን ተቃርበዋል። እና ከይፍያው እንዴት ነው ልጁስ? እሺ አልሐምዱሊላህ እንደሚሰጥ ስሙንም ቀድሞ ወጥቶለት ባህሪውም ሰይደን ወሐሱረን ወነቢየን ሚነሷሊሂን የሆነ ልጅ ነው። እሺ አንደኛ እኔን ወደ ወጣትነት መልሰህ ሚስቴንም እንደዚሁ፣ እሷ ደግሞ ያው ከሐይድም ከሁኑም ተቋርጣ የ90 ዓመት ሴት እንግዲህ ትወልዳለች ማለት ምን እንትን ያለ ነገር ነበርና እንደገና ጨፍልቀህ ወጣት አድርገህን ነው እሺ፣ ወይም እኔ ሌላ አግብቼ ነው ደግሞ ወይ ሌላ ወጣት ሴት አግብቼ ነው። በምን አይነት ከይፍ ነው? እንዴት ነው እንደው ከይፍያው ነው የጠየቁት እንጂ እንዴት ያ ረብ ልጅ ስጠኝ ብሎ አርጅቼ እንዴት ልጅ ይኖረኛል ሊሄድ አይችልም። እንኳን ከነቢይ ከሌላውም ሰው ዱዓ ካረገ በኋላ በዱዓው አይሻከክም። ሙሉ የቂን ኑሮት ዱዓ አድርገዋልና رب أنى يكون لي غلام وقد بلغني الكبر፣ የእርጅና መጥቶ ሰፍሮብኝ ጨንግዶኝ ይዞኛል አሉ። ደርሶባቸዋል ማለት ነው። بلغني الكبر እርጅና ይዞኛል፣ ተጫጭኖኛል። እንግዲህ እንደማንም وامرأتي عاقر፣ እሷ ደግሞ መካን ናት፣ ለመውለድም እድሜዋም አልፏል። እንዴት ነው የሚሆነው ሲሉ እሶ የጠየቁ ከይፍያው በምን አይነት ነው ልጁ የሚገኘው የሚለውን ለመሆኑ አላህ ምን አላቸው? قال كذلك الأمر كذلك። ዝም በል እንዴት ነው በቃ ምንም የሚለወጥ ነገር የለም። ሱብሃነላህ። አንተም ሽማግሌ ነህ፣ ሚስትህም አቂር ናት። ከእሷም ጋራ ወደኋላ ተፋተህ ሌላ አግብተህ አይደለም፣ ወደኋላ ተጨፍልቃችሁ እንደ አዲስ ሰርቪስ ተደርጋችሁም አይደለም። الأمر كذلك ባለበት ነው። ለምን الله يفعل ما يشاء። ምን ችግር አለ? አላህ ሱብሓነሁ። ይሄ ለሰው ቢሆን እኮ በቃ ይሄ ነገር እንግዲህ አርጅቷል፣ እንደገና እንዲህ ካላረግ ነው ይሄን ለመስራት እንዲህ ካልሆነ የሚባለው እኮ የሰው ልጅ አቅም ሲሆን ነው። ሐኪም ቢሆን ሌላ ሰው ወጌሻ ቢሆን ይሄን እንዲህ አድርግልኝ ከተባለ እንደው እንዲህ ከሆነ እንዲህ አደርገዋለሁ፣ እንዲህ ቢሆን እንዲህ ነበረ፣ ይሄ ከሆነ ግን ከአቅሜ በላይ ነው ስለሚል አስቸጋሪ ጉዳይ ነው። አላህ ግን الأمر كذلك ምንም አትጠብቅ፣ ነገሩ እንዲሁ እንዲሁ الله يفعل ما يشاء። እንኳን ከ80 ከ90 ዓመት ባልቴት ከ120 ዓመት ከዛም በላይ ይሁን አላህ የፈለገው ነገሩ እንኳን ሰበቡ ድራቸዋል እኮ ዘከርያም የዘከርያም ባለቤት ማርጀት ነው እንጂ ምንም ሳይኖር ኢሳ ሊሰጥ እኮ ነው። ምንም ሽማግሌም ሳይኖር ምንም ወጣት ሳይኖር አደም ተገኝተዋል። ምንም ሳይኖር ከአደም ሐዋ እንትናን አስገኝቷል እኮ አላህ አይደለም። ምን ችግር አለበትና ሰበቡን ባይኖርም بغير أسباب خلق السماوات والأرض የፈለገውን የሚያስገኝ ነውና እንኳንስ ይሄ ሰበብ እያለ ነገሩ እንዲህ ነው ሲላቸው አሁንም በጣም ከልጅ ያላቸው ጉጉት የተለያየ ስሜቱ ውስጡ በጣም ብዙ ነገር ነበርና ደስ አላቸው። ይሄ ለመሆኑ ሹክር እያደረኩ እንዲቀመጥ በቃ ማረጋገጫ የቂን ሆኖ አሁንም ሸክ የለበትም። ግን በየቂን ደግሞ በተግባር የሚሆን ነገር ፈለጉና ሌላ ጥያቄ አቀረቡ። ይሄ
قال رب اجعل لي آية. قال آيتك ألا تكلم الناس 3 أيام إلا رمزا واذكر ربك كثيرا وسبح بالعشي والإبكار.
መርሐባ። ይህን የመሰለ ልጅ ሲነገር ደግሞ የበለጠ የሚያጓጓው ምንድን ነው? የልጁ የተገለጹበት እኮ ጉድ ነው። مصدقا بكلمة من الله وسيدا وحصورا ونبيا من الصالحين እንዲህ አይነት ልጅ መጣ የተባለ የሚገርመው አሁን ሌሎች ነቢያቶች ላይ ሰጋኢር ነገሮች አሉ፣ ኺሳ የሌለባቸው እነዛ ይከሰታሉ አይከሰቱም። ይሄ ማለት ኩፍር የሚባል ነገር ከባኢር ለጥያቄም አይቀርብም። ግን ትንንሽ ሰጋኢሮች እንኳ ሀታ አለባቸው የለባቸውም የሚል ኺላፍ ሲኖር ግን በነቢዩላህ የሕያ ላይ ጭራሽ يوما من الأيام እንኳ ቀልቦ ላይ ትንሽም ሰዋኤር ነገር ከጥሮባቸው አያውቅም ነው የሚባለው። አልፎ ተርፎ ገና ህፃን ሆነው እንኳ مر بصبيان እነዛ ሲቢያን ጨዋታ ላይ ያሉ ነበሩና فدعوه إلى اللعب ህፃን ነው ብሎ እነሱ የሚያውቁት የለም እና ቶሎ ትንሽ ጨዋት እና አሁን እንግዲህ ምንም ሸኽ ቢሆን ወልይ ቢሆን አይነሳ ነው እንጂ በልጅነቱ ተተነሳ እኮ ብዙ ነገር ያሳልፈው ይኖራል። አፈር መፍጨቱ ምናምን ጭቃ ማቡካት አይጠፋምና ያህያ ግን ምን ይሉ ነበር? ما للعب خلقت ይሉ ነበር። ገና ህፃን ሆነው ለጨዋታ አልተፈጠርኩም ለትልቅ ዓላማ ለኢባዳ ነው የተፈጠርኩት ይሉ የነበሩ ልጅ ናቸው። ይህም ማለቱም ደግሞ አላህ ቅድሚያ ነግሯታልና አሁን ይህን ተቀብለው እንደው ምልክት ግልይ እሷ ጽንስ ለመያዟ እንዲህ ያለ ልጅ ለመረገዙ يا رب اجعل لي آية ለመጠነስ ሆረ እንደው ምልክት አሳየኛሉ። ጠያቂው እሰው ነው። ለመጠነስ እኮ ምልክት የሚታየው እዛው ሚስቶ ላይ ነበር። የጠየቀው እሱ ስለሆኑ ምልክቱን የምታረግዘው ሚስቶ ናት። ምልክቱ ግን እሷ ላይ አደረገዋል። ለማርገዟ ምልክት የጠየቁት እሱ ስለሆኑ اجعل لي آية قال አላህ ምን አላቸው? آيتك የሕያ ለመጠነሱ እንዲህ ያለ ልጅ ለመውለድህ ألا تكلم الناس ثلاثة أيام إلا رمزا 3 ቀን ከንግግር ታቆማለህ በምልክት ካልሆነ በስተቀር። ውሰዱት፣ አምጡት፣ ሂድ ና ለማለት ከሆነ በምልክት ነው። የሰው ልጅ ምላሶ ጤነኛ ነው፣ ምንም አልነበሩም። እስኪዘክሩ በደህና ይዘክራሉ። ምንም በኢባዳ ችግር የለበትም። ይሄ ግን ዱንያዊ የሆነን ወሬ አወራለሁ ሲሉ ምላሶ በጭራሽ አይሰራም። ይህም አንዱ የአላህ خالق السماوات والأرض ቁድራውን የሚያሳይበት ነው። ጨርሶም ዝግት አይደለም እኮ ያደረገው። ይሄ በቃ የሆነ ይሄ የተዘጋም ምልክት አለ። ዱንያዊ ሲሆን ዝም መናገር አይችሉም። ዚክር ሲሉ ይዘክራል። ጭራሹንም ዝም ቢያደርገውም እኮ ዝም ማለት ይችል ነበር። ምላስ ስላለ ብቻ አይደለም ማውራት የሚችለው። ምላሱ አለ። ተናገር ሲለው ይናገራል፣ አትናገር ሲለው ሀታ አሁን ድረስ እንኳን 3 ዓመት 4 ዓመት ዘግቷቸው እንደገና በስንት ዓመታቸው የሚለቃቸውም አለ። ከመጀመሪያም ጭራሽ እንዳትናገሩ ካላቸውም እንዳትናገር ነው። ምላስ ብቻ ስላለው ጉሮሮ ስላለው ከንፈር ስላለው ብቻ ማውራት ብቻ ኑሮ ስንት የሚያወራ ነበረ። ዞሮ እነዚህ አስባቦች እጅም እግር ምንባላቸው አጠቃላይ የሰው ልጆች በአጠቃላይ ሲፈቀድላቸው ተፈቀደላቸው ያደርጋሉ፣ ሳይፈቀድ ይሄ የበሽታ ነው። የነቢዩላህ ዘከርያ ግን የበሽታ አይደለም። በቃ ይሄ ምልክት ነው። አሁን ጽንስ ለመኖሩ ዱንያዊን ወሬ በጭራሽ መናገር አትችልም። በረምዝ ብቻ በጠቀሳ በኢሻራ ብቻ የምታዘውን ታዛለህ፣ የምታስፈልገውን ታስመጣለህ። ግን ዚክር አላህ አልተከለከሉምና واذكر ربك كثيرا አላቸው። አሁን ገጠማ አይደለም ይሄ የዚህኛው ቧንቧ እኮ ተዘጋ። አሁን የሚያመነጨው የዚክሩ ብቻ ነው። የዚህ የዱንያዊ የሆነው በቃ ቆሟል። ይሄ ትልቅ ፉርሷ ነው። በቃ ይህችን 3 ቀን በጣም በብዛት ዝከር وسبح بالعشي والإبكار ይሄ 24 ሰዓት ለማለት ነው። በጠዋትም በማታም የአላህን ነዛሃ አላህ ከማንኛውም ጎደሎ አላህ የሰው ልጅ ፍጡር የሚባል በአጠቃላይ ከሚፈልጉት ሁሉ የማይፈልግ አጠቃላይ ከፍጡራት ባህሪ አላህ የጠራ በፍጡራን ባህሪ የማይገለጽ መሆኑን ጠዋት ማታ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በል ማለት ገጥሟቸዋል። የአላህን ሱብሓነላህ ማለት ጀመሩ። እንግዲህ ከዛ እየዘከሩ ይሄ ለሹክር ነው። አሁን 3 ቀኑ አለፈ። ያሕያም ተወለዱ እንዲያሉት መሆኑ ቀድሞ ባይሆን እንትናኑ ገደሏቸው። የሚገርም ያው ኸልቀ ሰማዋት ወል አርድ እንዲህ አይነት ልጅ ነው። ዘከርያ ደግሞ እንዲህ አይነት ትልቅ ተአምር ተሰጥተዋል። መርየምን ተንከባክበዋል። መርየም ተወልዳ ስትወለድ ኢሳን ሲወልዱ የሁዶች መቼም የእነሱ ተንኮል አይዘለቅምና በነቢዩላህ ዘከርያ ላይ ያልሆነ ትችት አመጡባቸው። በጣም ጭራሽ ከነቢይ ሊጠበቅ የማይችል መርየምን በመጥፎ ነገር ለማሰብ ከዘከርያ ጋር አያያዙ። በፊትም ይህ أمر بالمعروف نهي عن المنكر ኡ ስለነበረ በዘከርያ ላይ ከባድ ጥላቻ ነበረባቸው። በኋላ አስቴሩ ምን አሉና መግደል አለብን አሉ። በጣም ተነሱባቸው፣ አሯሯጧቸው። ከዛ ሲሮጡ አማራጭ ሲያጡ አንድ ዛፍ ትልቅ ዛፍ ነበረ፣ እዛ ድረስ አሯሯጧቸው።
አላህ ያን ዛፍ ተከፍቶ ገቡ። ከገቡ በኋላ እንኳ መመለስ አልቻሉም። ዛፉን በቁሙ ቆረጡት፣ እሳቸውንም በወገቡም ቆምጠው ገደሏቸው። ግን ያ ዛፍ እንዲከፈት ያደረገ ጌታ እኮ የእነሱንም እንትን መከልከል ይችል ነበር። ያው ዲነል ኢስላም ከባድ ስለሆነ። ከዛ ያሕያም ተወለዱ። ሲያስተምሩ ሲቆዩ ምን ሲሉ ምን ሲሉ የነቢዩላህ ኢሳንም ሸሪዓ ያራምዱ ስለነበረ ወቅቶ የነበረ ደግሞ አንድ ባለስልጣን ነበር። በጣም أجمل النساء የሆነች የወንድሙ ልጅ በጣም መልከኛ ልጅ ተወለደች። ከዛ በኋላ እሷን ሊያገባ ፈለገ። ነቢዩላህ ኢሳ ደግሞ ይሄ አይቻልም፣ የወንድም ልጅ ማግባት ክልክል ነው የሚል ዳዕዋ ያደረጉ ስለነበር ያም ጭምር በሌላውንም የሕያ ሊጠሏቸው ስለነበረ እሱ ነው የሚከለክለኝ አለ። አዎ በቃ አንገቱን ቆርጣችሁ አምጡልኝ አለ። አንገቱን አስቆርጦ ወሰደ፣ የያሕያንም ማለት ነው። ፊቱ አስቀርቦት ግን እየዞረ ጭንቅላቱ እየተሽከረከረ إنها لا تحل لك إنها لا تحل لك ነበር ጭንቅላቱ ራሱ ማለት ነው። አይፈቀድልህም አይፈቀድልህም ደሞ እንደዛ ይፈላ ነበርና على كل حال የሁሉ ተአምር ታይቶ ለዲነል ኢስላም ግን መቆረጥም መሰቃየትም የራሱ ትልቅ ክብር ነው። የዘከርያ መጨረሻ ይሆናል ብሎ ማን ያስባል? حتى የሕያ ያን ያህል አስተምረው ሁላቸውም በሰው እጅ ሞቱ። ነቢይም ሙርሰልም ያጋጥም ስለነበረ። እሺ የመርየም ሊሆን ነው።
وإذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين.
አሁን ወሬው የተያዘ ነው። ስለ ዘከርያ ካወራን አሁን የዘከርያ በዚህ አጋጣሚ የገባው ስለ መርየም ማሳደግና የመርየምን ተአምር ከራማ እያወራን ዘከርያም እንዲያጋጠማቸውና የሕያን እንዴት ተሰጡ ነበረ። ወደዛው ገባ ነው ወደ መርየም ቂሷና መርየምም ኢልሃም መጣላቸው። መርየም ነብያት አይደሉም፣ የወህይ አይደለም፣ ኢልሃም አለ። ግን መላኢካ ምን አለ ምናሏቸው ለመርየም ደግሞ إذ قالت الملائكة يا مريم إن الله اصطفاك አንቺን አላህ መርጦሻል። የአላህ እስጢፋኡ የአቂዳው አለ። كذلك ወደፊትም ደግሞ ዒሳን መውለዱ ስላለ إن الله اصطفاك አላህ መርጦሻል። እሺ وطهرك كذلك عن دنس النساء ሀይድማ ያው ነበር ኒፋስም የላቸውም። ከተለያየ ከሴት ልጆች ባህሪ አላህ መርጦሻል። واصطفاك على نساء العالمين አለምንም ባል ከወንድ ጋር ግንኙነት ሳታረጊ ኢሳን የመሰለ ልጅ ኢሳን የመሰለ ነቢይ እንድትወልጂ አላህ መርጦሻል የሚል መልእክት ደረሳቸው። መርየም ማለት ነው። እና መርየምና እሺ يا مريم መርየም ሆይ ሹክር ያስፈልጋልና اقنتي لربك ጌታሽን ተገዢ፣ ቁኑት القنوت هو العبادة واسجدي በግንባርሽ ተደፊ كذلك واركعي ተጎንበሽ ለአላህ ስገጂ ነው ሙራዱ። አግባብ ያለው ሩኩዕ አግባብ ያለው ስጁድ አድርጊ። واركعي مع الراكعين كذلك ሶላተል ጀማዓ ስገጂ ማለት ነው። واركعي مع الراكعين ወይም واركعي مع الراكعين صلي صلاة الرجال ስትሰግጂ እንግዲህ በተፈጥሯቸው በጣም ሁሹ የሌለው በተለያየ ተሻግረው ጨምደድ ያለ ሶላት አብዛኛዎቹ የሴት ነገሮች ሶላታቸው አይደለም። አንቺ የነዛ የሪጃል የወንዶች ሶላት ስገጂ የሚባለው ሁሹና ኹዱዕ ያለው ነው። ወይም مع الراكعين ሲባል ሴቶቹም ይገባሉ የሚሉ አሉ። ይሄ እኮ جمع المذكر السالم እኮ ነው ያለው አይደል? مع الراكعات አልተባሉም፣ مع الراكعين ነው የተባሉትና ይሄን ይጠቁማል ያሉ ሙፈሲሮች አሉ። على كل حال ሶላተል ጀማዓም ስገጂ اقنتي لربك واسجدي واركعي مع الراكعين። ይሄ መመረጥ ሹክር ያስፈልገዋል። አንድ ሰው ለዲነል ኢስላም ከመረጠው ያ ረብ ብሎ ያን ሹክሩን መመለስ በጣም እንደ ወንዶቹ ሆኖ መገኘት አስፈላጊ ስለሆነ ይሄንን አሏት። እሺ።
يا مريم اقنتي لربك واسجدي واركعي مع الراكعين.
እሺ።
ذلك من أنباء الغيب نوحيه إليك وما كنت لديهم إذ يلقون أقلامهم أيهم يكفل مريم وما كنت لديهم إذ يختصمون.
ذلك ይህ ሁሉ ሐና እንዴት እንዲያረገዙ ከእርግዝናው ጀምሮ ቤተል መቅዲስ እንዴት ብለው እንደገቡ ከዛሊከ ያ ይመጣ የነበረው ጧት ማታ ምን ይበሉ እንደነበር፣ በዛ አጋጣሚ ዘከርያ ምን እንዲሆኑ፣ ዘከርያ ደግሞ ዱዓ አድርገው የሕያ እንዴት እንደተወለዱ፣ ይህ ሁሉ من أنباء الغيب የሩቅ ከብዙ ክፍለ ዘመን በፊት የነበረ ወሬ ነው፣ ታሪክ ነው ይላል አላህ። نوحيه إليك በጅብሪል አማካይነት ለአንተ የምናወርድልህ መመሪያ፣ ለአንተ የምናወርደው ወሒ ሩቅ የሆነ ወሬ ነው። ይሄ ትናንትና ከትናንት በፊት የተደረገ አይደለም። وما كنت لديهم إذ يلقون أقلامهم أيهم يكفل مريم። መርየምን ለማሳደግ እነዛ 27ቶቹ በዛን ሰዓት የነበሩ ቤተል መቅዲስ እሷን እኔ ወስዳለሁ እኔ ወስዳለሁ እያሉ እጣ ሲጣጣሉ አንተ አብረህ አልነበርክም ይላቸዋል ረሱል። ትክክል አልነበሩም። ይህን የመሰለ ታሪክ ጅብሪል አምጥቶ ባይነግራቸው፣ ረሱል ደግሞ ለእኛ በቁርአን አማካይነት ባያስተላልፉ ይህን የመሰለ ቁልጭ ያለ ታሪክ ሊደርስ አይችልም ነበር። ይሄ من أنباء الغيب ማውራት ነቢይ ሆነህ በወሕይ ባይሆን ነበር። ደግሞ ረሱል عليه الصلاة والسلام النبي الأمي ሁሉ ማንም የማያውቀውን የሰማዩን፣ የመሬቱን፣ የዓርሽን፣ የኩርስይን አይደለም የሰው ልጅ ከመፈጠሩ በፊት አደም በጀነት እንዴት እንዴት ተፈጠሩ፣ በጀነት እንዴት እንደኖሩ፣ ከጀነት እንዴት እንደወጡ፣ ከጀነት ወጥተው ምን እንደሰሩ፣ ሐዋያት እንደነበሩ፣ አደም እንዴት የሁሉ ታሪክ አልፎ እስከ ከስዎ በፊት إلى يوم القيامة ደግሞ የሚሆኑ ዱንያ ድረስ ምን ይፈጠራል እያንዳንዱ አሁን ዛሬ ልክ አብረውን እንዳሉ በሴት ባህሪ ምን እንደሚፈጠር፣ በወንዶቹ ምን እንደሚሆን፣ ባለስልጣኖች ምን እንደሚሆኑ፣ ሀብታም ምን እንደሚሆን إلى يوم القيامة ያለውን አልፎ ከ يوم القيامة በኋላ ጀነት ምን ይመስላል፣ ጀሃነም ምን ይመስላል፣ እዛ ላይ ማሕሸር ላይ ያለውን የሁሉ ሲናገሩ የሁሉ እውቀት የሚያነቡት ከዛ በፊት ከሌላ ኪታብ የቀዱት የለወትም፣ የሚጽፉት ነገር የለውም። የሚገርመው ይሄ ብቻ ነው። النبي الأمي ማለት ለረሱል عليه الصلاة والسلام ትልቅ መድሕ ነው። መጽሐፍ ማንበብ ሳይዝ ሰው ትንሽ አንድ አፍታ ለማውራት ከወር በፊት የነበረውን የሳምንቱን መልሶ ለማቅረብ ማስታወሻ ጨቅቆ ምን ብሎ ያን እያነበበ ምናምን እኮ ነው። ረሱል ይሄ ሁሉ ሳይኖር ማንም የሚጽፍ የሚያነብ የማያውቀውን ያውቃሉ። ለሌላው ኡምይ ማለት ስድብ ነው። ኡምይ ማለት كأنه ولدته أمه እናቱ ስትወልደው አንድ ሰው ከማልቀስ በስተቀር ሌላ አያውቅም አይደለም ምንም ነገር ልክ እንደዛ የሆነ መሀይም ማለት ነው። ረሱሉ ግን ሳይማሩ በአላህ ወሕይ ብቻ ከማንኛውም ከሰው ልጅ ሳይቀዱ ሁሉን የሚያውቁ ይሄን ሁሉ የሚያወሩ ማለት ነው። ይሄ ለእሱ ነብይነት ትልቅ መገለጫ ስለሆነ وما كنت لديهم إذ يختصمون በዛሊከ ሲከራከሩም ሲጨቃጨቁም አልነበርክም። ግን ቀለሙ እንዴት እንደወጣ የማን እንደወጣ ምን እንደተባባሉ ይሄን ሁሉ ነገርኩህ አለና።
إذ قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى ابن مريم وجيها في الدنيا والآخرة ومن المقربين.
ويكلم الناس في المهد وكهلا ومن الصالحين. إذ قالت الملائكة ኢልሃም ነው ብለናል። ለመርየም يا مريم ተባሉ إن الله يبشرك بكلمة كلمة الله ይባላሉ። ነቢዩላህ ዒሳ كلمة الله ማለት ምንድን ነው? بكلمة كن የተገኙ بكلمة كن የተገኙ ማለት ምንድን ነው? ይሄ ራሱ እስቲዓራ ነው። ኩን የምትባለው ቃል በጣም أقرب الحروف ኩን ካፍና ኑን ከመኽረጃቸው መቀራረብ የተነሳ ኩን ተካፏ እስከ ኑኗ ድረስ ምንም ሰኮንድ ደቂቃ የላትም። ኩን ያለችው አይደለም። ቁል በል የምንለውን እንኳ አሁን ሀል ብንል ትንሽ ክፍተት አለ እነዚህ ሐርፎች መካከል እንኳ ግን ኩን ላይ ያለች ካፏን ሳንጨርስ ኑኒቱ ትጠጋለች እንደ መኽረጅና አላህ አንድ ነገር ለመስራት ጊዜ አይፈጅም ማለት ነው እንጂ በራሱ ኩን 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 እያለ ሰራው ማለት አይደለም። ይህ ላይ በጣም ትልቅ ጥንቃቄ የሚያስፈልገው አንደኛ ይሄ ምንም እንኳን ለኻሊቀ ሰማዋት ወልአርድ ለሰው ልጅም መገለጫ የሚሆን አይደለም። የሌለን ነገር ኺጣብ ነው። ኩን ማለት ሁን ማለት ነው። ያልተወለደውን ያልተረገዘውን ልጅ አሁን ተረገዝ እንጂ ሙሐመድ ብለህ ጠርተህ ኧረ ሙሐመድ ተረገዝ ተወለድ ቢል እኮ አንድ ሰው አበደ እንደ ወደ ሐኪም ቤቱ ሰዱት ነው የሚባለው። ኧረ ሀታ ተፈጥሮ እንኳ ዝም ብሎ ጥንስ ላይ ጠጋ ብሎ ቢያወራስ ምን ይባላል? እዛ ወደ ውስጥ ያለውን እንኳንስ ያልተፈጠረም ሰማይን ሲፈጥር አለ ሰማይ ሁን ብሎ ሁን ሊለው ዘንዳ ገና አልተፈጠረም። ይሄ የተፈለገበት ምንድነው? ኩን ማለት አስራእ ነው። አላህ እንዲህ ነገር ሲፈልግ በኩኑ ፈጠረው ማለት ምንም ነገር ቢገይሪ አስባብ አላህ ይፈጥራል ማለት ነው እንጂ እነዛኞቹ እንደሚቃ ቃሉ ነው ይላሉ እና ኩን የተፈጠሩ ማለት ካለ አባት ካለ እናት የተፈጠሩ። ለነገሩ ግን ከዚህ ሁሉ ጥሩ ምንድን ነው? ኩን ያለችው ለነቢዩላህ ኢሳ ለምን ኩን ተባሉ ቢባል እሱ ከሊመት ነው። ነቢዩላህ ኢሳ ከሊማ ናቸው። كما أن الكلمة تفيد المعاني والحقائق عيسى كان يرشد إلى الحقائق والأسرار الإلهية። ጥሩ ምንድን ነው? ነቢዩላህ ኢሳ ራሶ ቃል ነዎት። ራሶ ቃል ነዎት ማለት ቃል እኮ የሆነን ነገር ያስረዳል አይደለም? የተጻፈ ነገር እኮ የሆነ ነገር ፊዕልም ይሁን ስምም ይሁን ይሄ هذا بيت ቢል አሁን ይሄ ቤት ነው የሚለውን እንደሚጠቅም ሁሉ الله لا إله إلا هو ያለው ቃላት አሁን አላህ በስተቀር ምንም ሌላ ጌታ የለም የሚለውን ይጠቅመናል አይደለም? جاء محمد ብንል አሁን ሙሐመድ መጣ፣ خرج ذهب علي ብንል ይሄ እንደሚጠቅመው ሁሉ ነቢዩላህ ኢሳ ደግሞ የአላህን ዋህዳንያ የሚያስተምሩ ራሱ እንደ ቃል የአላህን ቁድሪያ ማሳያ ናቸው፣ ቃል ናቸው ማለት በዛ አይነት መልኩ ራሱ ቃል ናቸው። ቃል ማለት ትርጉም፣ አስራር፣ ብዙ ነገር የሚስጠር ቃል ባይኖር እኮ ስለ መረዳዳትም አንችልም ነበር። ዋሊ ይከተብም ይነገርም ቃል የሆነ ነገር ያስተምረናል አይደል? ሲሄድ ይሄ ሰውየው هذا بيت المطعم ካለው ገብቶ ተበልቶ ሄደ። بيت المطعم ያለው አሁን እዛ ምግብ እንዲያለ እንዲያስረዳ ሁሉ ነቢዩላህ ኢሳ በራሱ ቃል ነው። የሰው ልጅ ተነቦ የማያልቅ መጽሐፍ ነው የሚባለው ለዛ ነው። ሰው ራሱ ቢነበብ የአላህን ቁድራ وفي أنفسكم أفلا تبصرون ይሄ በራሱ ይነበባል፣ የአላህን ቁድራ ያሳያል። ይሄ በማየት ነው። ነቢዩላህ ኢሳን ስናይ ደግሞ የተለየ ናቸው። ምንም ካላባት መወለዱ كذلك የሚያሳዩ ተአምር ያ ሁሉ ወደፊት የሚነግረን በዚህ የተነሳ ከሊማ ነዎት ቢባሉም ችግር የለም። إذ قالت الملائكة يا مريم إن الله يبشرك بكلمة منه ከአላህ ከምንም ሳይሆን اسمه ስመዎ መሲሕ ይባላሉ። መሺሕ ማለት ነበር በዕብራይስጥና መሺሕ ማለት ሙባረክ በረከት ያለው የተመረቀ እንደማለት ነበርና መሲሕ ይባላሉ። ወይም እነሱ የነኩት ሁሉ በረከት ስለሚሆን بيده الميمون የነኩት ያንኛው በሽታው ምኑም እንትን ይል ነበርና መሲሕ ተባሉ። አረበኛ ነው ታል ዒሳ ብኑ መርየም የመርየማ ልጅ ተብለው የሚገርመው ይሄ ነው። ማንኛውም ነቢይ ማንኛውም ሰው የሚጠራው በአባቱ ነበር። ዒሳ በማን ይጠሩ? ከእናቱ በቀር እኮ ምንም አባት የለውም። የአባት ሐቅ የማይይዘው ሰው ቢና የአባት የእናት የሌለባቸው ነቢዩላህ አደም ናቸው። በአባት የማይጠየቁ ነቢዩላህ ዒሳ ናቸው። ያው የእናትሆንም ዱዓ አድርገዋል። على كل حال حتى መጠሪያዋ እንኳ ዒሳ ብኑ መርየም ካለ የምትወልጁ ካለ አባት ነው የሚለውን ለማሳወቅ አላህ ቅድሚያ መላእክቶቹ ሲነግሯቸው ምንድን ነው ያሉት? ዒሳ ብኑ መርየም የሚባል وجيها في الدنيا والآخرة በዱንያ በአኺራ ክብር ያለው ዱንያም ላይ ነቢይ ሆነው ዲነል ኢስላምን የሚያስተምሩ የውመል ቂያማም ሸፋዓ ያላቸው ትልቅ ደረጃ የሚሰጣቸው ومن المقربين كذلك ويكلم الناس في المهد وكهلا ደግሞ የሚያናግሩት ማህዲ ብሎ ማለት ይሄ የህፃናቶች አልጋ ወይም የህፃናቶች ፍራሽ ትንሽ ገና ህፃን ሆነው አናግረዋል። كذلك ደግሞ ጎልማሳ ሆነውም አናግረዋል። አንደኛ وكهلا ያለውን ለምን አመጣው? ጎልማሳ ላይ ደርሶ እኮ መናገር የነቢዩላህ ኢሳ ብቻ ሳይሆን የሁሉ ነበር። አይ ጎልማሳ እድሜም ይቆያል ሀያት ያለው ነው ለማለት ነው። ወይም አይደለም ويكلم الناس في المهد وكهلا ማለት የሰው ልጅ ህፃን ሆኖ ሲናገር كذلك ከህፃንም ደግሞ አፍላ እድሜ የሚባለው ላይ ወጣትነቱ ላይ ሲናገር የተረጋጋና በደንብ የበሰለ ቃል አይደለም የሚናገረው። ጉርምስና ይገፋፋዋል። ህፃን ከሆኑማ መቼም ስጠኝ እያልከው ውሰደው ይላል፣ ውሰደው እያልከው እንኳን የሚለው ነገር አለና የህፃናቶች ወሬ ይዛባል። في المهد وكهلا ማለት ምንድን ነው? ጎልማሳ እድሜም ላይ ሆኖ ህፃንም ሆኖ ቃል የማይዛባበት እያላቸው ነው። ህፃን ሆነው ገና እዛች ህፃናቶች ፍራሽ ላይ ሆነው ስለ አላህ ዋህዳን ያስተምራሉ። ይህ እኮ የበሰለ 30 40 ዓመት የሆነው ሰው ነበር እኮ ሊያስተምር የሚችለውን ህፃንም ሆነው كذلك ትልቅ እድሜም ላይ ሆነው ንግግሮ አለሰዋ የሆነ ገና እዛ ህፃን ላይ ሆነው ነቢዩላህ ኢሳ ያስተምሩት አስተምሮት በኋላ ነብይም ሆነው ደገሙት። ምንም አንድ የተዛነፈበት የተሳሳተ መልእክት በጭራሽ የለም። ስለዚህ ويكلم الناس في المهد وكهلا ومن الصالحين። የሷሊህ ማለት በጣም ትልቅ ነውና ሷሊህ ብሎ ማለት ዑለማዎቹ የሚፈስሩት ምንድን ነው? ለሰው ሐቅ ብሎ ከኻሊቅ ጋር ለኻሊቅ ብሎ ከሰው ጋር ሳይነካ ما بين الخالق ወልመክሉቅ ያለውን ሁለቱን አስማምቶ የሚሄድ ማለት ነው። ይሄ ትልቅ ደረጃ ነው። በጣም አስቸጋሪ ስለሚሆን እንዲህ አይነት ልጅ ትወልጃለሽ ተባሉ። በሰማነው የሚሰራ አላህ ያድርገን ኢንሻአላህ። አሰላሙ አለይኩም ወረሕመቱላህ።